ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ተመስገን አሰፋ ነኝ። አብራችሁን ቆዩ። በክልሉ ያለውን የሰላም እጦት ለመፍታት የመንግስትና ማህበረሰቡ መስተጋብር ከምንጊዜውም በላይ መጠናከር እንዳለበት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን አስገነዘቡ። ምክትል ርዕሰ መስተዳድሩና ሌሎች የዞንና የክልል የስራ ኃላፊዎች በተገኙበት በለጋምቦ ወረዳ ከገነቴ ከተማ ነዋሪዎች ጋር ሰላምን ለማጽናትና ልማቶችን ለማነቃቃት ያለመ ውይይት ተካሂዷል። ባላለምዬ ተጨማሪውን አዘጋጅቷል።
ህጻናትን ከትምህርት ገበታ ውጭ አድርጓል። ለበርካታ ንጹሐን ህይወት መቀጠፍ ምክንያት ሆኗል። የኑሮ ውድነትን አባብሷል። ዜጎች በሰላም ወጥተው ለመግባት ፈተና መሆንና ለበርካታ ማህበራዊ፣ ሰብአዊና ኢኮኖሚያዊ ቀውስና ጉዳት ከ2 ዓመት በላይ ያስቆጠረው በአማራ ክልል የተከሰተው የሰላም እጦት ውጤት ነው። የዚህ ገፈት ቀማሽ የሆኑት በደቡብ ወሎ ዞን በለጋምቦ ወረዳ የገነቴ ከተማ ነዋሪዎች በርካታ የልማትና የመልካም አስተዳደር ጥያቄ ቢኖራቸውም ቅድሚያ ሰላም ማስፈን ያስፈልጋል ብለዋል።
እኛ ግጭት በተፈጠረበት፣ ሰላም በሌለበት ሌሎች ነገሮችን ልማቶችን እናገኛለን ብለን አናስብም። ቅድሚያ ሰላም ነው።
መጀመሪያ ለሰላሙ መንግስትም ህዝብም በአንድ ልብስና ገላ ሆድና እንጀራ ሁነን ለሰላሙ እንታገል። ለምን እንዘረፋለን? ለምንድን ነው የምንበላው? ለምንድን ነው የምንበላለው?
ቅድሚያ የሚቀርበው ሰላም ነው። ሰላም ተለለ ኑሮ የለም። ሰላም ተለለ ልማት የለም። ሰላም ተለለ ትምህርት የለም። በቃ የሰው ልጅ ሁሉ የለም ማለት ይቻላል።
ሁላችንም ለሰላሙ በየቤታችንም ዱዓ ማድረግ አለብን። በአውቃተል ኸምስ፣ በአምስት አውቃት ሶላት ዱዓ ማድረግ አለብን።
የለጋምቦ ወረዳ አስተዳዳሪ አቶ አሊ ይመርና የደቡብ ወሎ ዞን አስተዳዳሪ አቶ አሊ መኮንን እየደረሰ ያለው ጥፋትና ውድመት መፈታት የሚችለው በአንድ ወገን ጥረትና ፍላጎት ሳይሆን በማህበረሰቡ የነቃ ተሳትፎ መሆኑን አስረድተዋል።
እዚህ አካባቢ ላይ ይህን ዘራፊ፣ ይህን ጽንፈኛ ሊደብቅ የሚችል ምንም ጫካ የለም። እኒህ ሰዎች መሰረት ያደረጉት እኛን ነው። ስንቅ ያደረጉት እኛን ነው። ትጥቅ ያደረጉት እኛን ነው። መረጃ ያደረጉት እኛን ነው። ነገ ከነገ ወዲያ የማንተካውን ሀብት ጭምር ወስደውብናል እነዚህ ሰዎች። ከዚህ አስተሳሰብ መውጣት አለብን። ብንደግፋቸውም የሚጠቅሙ አይደሉም። ብንይዛቸውም ብናቅፋቸውም የሚሞቃቸው አይደሉም። ሰላም በመሻት የሚመጣ አይደለም። ሰላምን ተመካክረን ተወያይተን አንድ ሆነን ነው ማምጣት ያለብን።
እየዘረፈን ያለ ኃይል ነው። ይሄ ኃይል ከኛ ውስጥ ወጥቶ እኛ ውስጥ እየተደበቀ፣ እዚህ ላይ በደንብ መግባባት ያስፈልጋል። እየደፈረ ነው ያለው። ልጆቻችን እንዳይማሩ እያደረገ ነው ያለው። ትምህርት ቤት እየዘጋ ያለ ኃይል ነው። ይሄ ኃይል ለአማራ ሕዝብ መጥፊያ እንጂ ለአማራ ሕዝብ የሚጠቅም ኃይል አይደለም። ከታሪካዊ ጥላቶቻችን ጋር አብሮ እየወጋን እኮ ነው ያለው። ከዚህ ችግር የምንወጣው፣ ዘላቂ ሰላም የሚመጣው፣ እናንተም እፎይታ የሚኖራችሁ፣ ወጥቶ መግባት የሚኖረው ይሄን ኃይል ፊት ለፊት ተደራጅተን ከታገልን ብቻና ብቻ ነው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ሰላምና ልማት የሚረጋገጠው የመንግስትና ሕዝብ መስተጋብር የጠነከረና የዳበረ ሲሆን እንዲሁም ዜጎች የሚጠበቅባቸውን ኃላፊነት ሲወጡ ነው ብለዋል። በክልሉ ያለው የሰላም እጦት እንዲፈታ መንግስት የሰላም አማራጮችን ዛሬም ትናንትም ቅድሚያ ሰጥቶ እየሰራ ነው ያሉት ምክትል ርዕሰ መስተዳደሩ ለዚህም የሃይማኖት አባቶችና የሀገር ሽማግሌዎች የጀመሩትን ተግባር አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ህዝብ ምንጊዜም መንግስት ጋር ሀቀኛና እውነተኛ ውይይት፣ ንግግር ማድረግ ይጠበቅበታል። ሰላም እንዲሰፍን የህዝብና የመንግስት ሀቀኛ ቁርኝት፣ ሀቀኛ ቅንጅት ያስፈልጋል። ዋናውን ችግር ከፈታም በኋላ ሌሎቹ የሚፈቱበትን ሁኔታ የሚፈጥረው ችግር ላይ መወያየት፣ ሰላም እንዲሰፍን ሁልጊዜ መንግስት ታጣቂዎቹ ከመጡ በሩ ክፍት ነው። በሩ ክፍት ነው ብቻ ሳይሆን ሁለት እርምጃ ወደፊት ሂዶ እነሱን ለማስገባትና የሰሩትን ኃጢአትና ወንጀል በመንግስት ደረጃ ነፃ ብሎ ህዝብ በራሱ ደግሞ ነፃ እንዲላቸው በራሳቸው መንገድ እንዲሸማገሉ እንዲጠይቁ እያደረገ ስራ እየሰራን ስለሆነ እናንተ እዚህ ላይ ትኩረት አድርጋችሁ ስራችሁን በመስራት ገነቴን እንደ ስሟ ገነት ለማድረግ የወጣቱ፣ የሃይማኖት አባቱ፣ የሴቶቹ ሚናና ኃላፊነት ከፍ ያለ ስለሆነ እናንተ ሚናና ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን።
የሎጎ ሐይቅን ጨምሮ በከተማዋ እየተከናወነ ያለው የኮሪደር ልማት ስራ ሲጠናቀቅ ሐይቅ የብልጽግና ማሳያ ማዕከል ትሆናለች ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳድሩን ጨምሮ የክልልና የዞን የስራ ኃላፊዎች በሐይቅ ከተማ እየተከናወነ የሚገኘውን የኮሪደር ልማት ተመልክተዋል። ተጨማሪውን አብረን እንከታተል።
በሀገር ደረጃ ከተሞች ጽዱና ለነዋሪዎች ምቹ እንዲሆኑ ለማድረግ የኮሪደር ልማት እየተከናወነ ይገኛል። በሀይቅ ከተማም በ58 ሚሊዮን ብር የኮሪደር ስራው ተጀምሯል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ከደቡብ ወሎ ዞን ከፍተኛ የስራ ኃላፊዎች ጋር በመሆን በሀይቅ ከተማ እየተከናወነ የሚገኘውን የኮሪደር ልማት ተመልክተዋል። በከተማዋ ያለው የልማት እንቅስቃሴ አበረታች መሆኑን ምክትል ርዕሰ መስተዳድር አብዱ ሁሴን ተናግረዋል።
የሀይቅ ከተማን ማንሰራራት በትክክል የጀመረ መሆኑን የተመለከትኩበት፣ ትክክለኛው የሀይቅ ይሄ የቆምንበት መንገድ በጣም የቆሸሸ፣ የጠበበ እና የከተማ ባህሪ የሌለው መንገድ ነበረ። ይሄ አሁን እንደዚህ ሰፍቶ ከኮሪደር በላይ የአስፋልት ስራ ጨምሮ አጠቃላይ ከተማውን በቀጣይነት የመቀየርና በእርግጥም የከተማነት ደረጃና ይዘት እንዲኖር አድርጎ እየተሰራ ያለ ስራ በመሆኑ ስራው ኮሪደር ላይ መንገድ ከማስፋትና ከማጥበብ ከመክፈት ያለፈ ሀይቅ በእርግጥም ማንሰራራት ላይ እንዳለች ማሳያ ሆኖ ነው ያገኘሁት።
ከተማዋ በገበታ ለትውልድ እየለማ የሚገኘው የሎጎ ሐይቅን ጨምሮ ህብረተሰቡን በማሳተፍ እየተከናወነ የሚገኘው የኮሪደር ልማት ስራ ሲጠናቀቅ ሐይቅ የቱሪዝም መዳረሻ ትሆናለችም ብለዋል።
በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነት እየተሰራ ያለው የለጎ ሐይቅ የገበታ ለትውልድ አካል የሆነው ሪዞርት ሌላኛው ሐይቅ አንድ የቱሪስት መዳረሻና የቱሪስት እንቅስቃሴ የራሱ አስተዋጽኦ የሚያደርግ ስራ የተጀመረ መሆኑን የሚያሳይ ነው። ኢትዮጵያ የጀመረችው የማንሰራራት ዘመን በሐይቅ ከተማ እንዴት ወደ መሬት እንደወረደ ማሳያ መሆኑን ተመልክቻለሁ።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በዞኑ በሶስት ከተሞች የኮሪደር ስራ እየተከናወነ መሆኑን ገልጸው በሀይቅ ከተማም እየተከናወነ ያለው እንቅስቃሴ ጅምሩ ለሌሎች ከተሞች ማሳያ እንደሆነ ተናግረዋል።
በዚህ ዓመት በራሳችን initiative ከከተማ ከንቲባዎቻችን ጋር ተግባብተን at least ለሌሎች ከተሞቻችን ልምድ ሊሆን በሚችል መንገድ ሶስት ከተሞች ላይ እንስራ ብለን አቅደን ወደ ስራ ገብተናል። ሀይቅ እንደምታዩት በጣም ጥሩ በሚባል ደረጃ የኮሪደር ልማት የጀመረ ከተማችን፣ ደረጃውን የጠበቀ፣ ሁሉንም የኮሪደር ልማቶች አሟልቶ የያዘ ስራ ነው እየተሰራ ያለው። ይሄ እንደ ደቡብ ወሎ በአንድ በኩል ስራውን በተነሳሽነት መስራት አለብን ብለን የጀመርነው ስራ ውጤት እያመጣ እንደሆነ እያየን ያለ ነው። በሌላ በኩል ደግሞ ሌሎች ከተሞቻችን ትንንሽ ከተሞች ስለሆኑ ለነዚህ ከተሞች ልምድ የሚሆን ነገር እያገኘንበት ነው ያለ ነው።
በሀይቅ ከተማ በ58 ሚሊዮን ብር እየተከናወነ የሚገኘውን የኮሪደር ልማት ስራ ከታህሳስ 2018 ዓ.ም በፊት ለማጠናቀቅ እየተሰራ መሆኑን የገለጹት ደግሞ የከተማዋ ምክትል ከንቲባ ከድር መሐመድ ናቸው።
ይህንን ቦታ ለሚያየውና ለሚያውቀው ሰው በጣም በርካታ የሚባሉ የልማት ተነሺዎች የነበሩበት፣ በጣም በርካታ ኮንቴነሮች የነበሩበት፣ ብዙ የሚባሉ ቆሻሻዎች አንድ አካባቢ ላይ የሚገኙበት ቦታ ስለነበረ የመጀመሪያ ማሳያ ማድረግ መቻል አለብን፣ ከዚህ ጀምረን ነው የሚል እምነት ስለነበረን ልማቱን መነሻ ያደረግነው በዚህ ነው። አሁን ላይ ዋና ዋና የሚባሉ የውሃ መፋሰሻ ካናሎችን መስራትና ውሃው ማስወጣት ስለሚጠበቅብን ይህን almost እያጠናቀቅን ያለንበት ሁኔታ ነው ያለው። እንግዲህ በጀቱ የመጀመሪያው phase 58 ሚሊዮን ብር የሚሆን ነው። ይህን እንግዲህ የበጀት ዓመታችን ተጠናቀቀ። የሚቀጥለው የውለታ ጊዜያችን እስከ ታህሳስ 30 ድረስ ስለሆነ እስከዛ ድረስ 100% ያልቃል።
የማዕድን ልማት ዘርፉ በስራ ዕድል ፈጠራ፣ ተኪ ምርት በማምረትና የውጭ ምንዛሬ በማስገኘት ለሀገር እድገት አስተዋጽኦ እያበረከተ መሆኑን የአማራ ክልል ማዕድን ሀብት ልማት ቢሮ አስታወቀ። ቢሮው በዘርፉ የተገኙ ውጤቶችን ለማስቀጠልና የሚስተዋሉ ክፍተቶችን ለመሙላት የሚያስችል ውይይት ከባለድርሻ አካላት ጋር በኮምቦልቻ ከተማ አካሂዷል። መረጃውን ያደረሰን የቃሉ ወረዳ የመንግስት ኮሚኒኬሽን ነው። አሊ መሪ ያቀርበዋል።
የአማራ ክልል ማዕድን ሀብት ቢሮ በዘርፉ የተገኙ ውጤቶችን ለማስቀጠልና የሚስተዋሉ ክፍተቶችን ለመለየት የሚያስችል ውይይት ከባለድርሻ አካላት ጋር በኮምቦልቻ ከተማ አካሂዷል። በውይይቱም የከበሩና ሌሎች የማዕድን ጸጋዎችን በመለየት ጥቅም ላይ ለማዋል በትኩረት እየተሰራ መሆኑ ተገልጿል። የክልሉ ማዕድን ሀብት ቢሮ ኃላፊ አቶ ኃይሌ አበበ እንደገለጹት በክልሉ ከከፍተኛ የትምህርት ተቋማት ጋር በመተባበር በተካሄደ ጥናት ከ50 በላይ ልዩ ልዩ የማዕድን ጸጋዎች እንዳሉ ተረጋግጧል።
የክልላችን የማዕድን ሀብት እንግዲህ ከጥናት ከጀመርን ጊዜ ጀምሮ በርካታ እንደሆነ አይተናል። ለምሳሌ እስካሁን ባደረግናቸው ጥናቶች የ geological mapping ኡ ወደ 25% ድረስ ደርሰናል። የ geological exploration ኑ ደግሞ ወደ 5% አካባቢ ነው ያለ። በክልላችን ያሉ ማዕድናት ሀብቶቻችን ስንመለከት በርካታ ጸጋዎች አሉ።
አንዳንዶች በጣም ውስንና ውድ የሆኑ ሀብቶች ናቸው። አንዳንዶች ደግሞ ለተለያዩ ጉዳዮች የሚያገለግሉ፣ ለምሳሌ በአምስት ዘርፍ የሚከፈል በኮንስትራክሽን፣ በኢንዱስትሪ፣ በብረትና ብረት ነክ፣ በኃይል አቅርቦትና የከበሩ ማዕድናት በሚል ከ50 በላይ ማዕድናት በክልላችን እንዳለ ማረጋገጥ ይችላል። ይህን ማዕድናት አንዳንዶችን መጠቀም ጀምረናል፣ አንዳንዶች ሂደት ላይ ነው።
የማዕድን ዘርፉን ለማዘመን ውይይት መደረጉ የተሻለ ውጤት ለማስመዝገብ እንደሚያግዝ ነው የውይይቱ ተሳታፊዎች የገለጹት። በየአካባቢያቸው ያሉ ማዕድናትን ለይተው ጥቅም ላይ ለማዋል እየሰሩ መሆኑንም ተናግረዋል።
በጥንካሬም በድክመትም ወስደን ለቀጣይ 2018 ላይ የተሻለ ስራ ለመስራት እንደ መነሻ እንደ springboard ይሆናል ተብሎ ታሳቢ ያደረገ መድረክ ነው። በአጠቃላይ እኛ እስከ 33 አካባቢ የሚደርሱ የማዕድን ጸጋዎች አሉ። ከሰላሙም ጋር ከሁሉም ጋር ተያይዞ ያለንን ጫና ተቋቁመን ማህበረሰቡ ከማዕድን እንዲጠቀም ያደረግንበት ነባራዊ ሁኔታ ነው ያለው። አጠቃላይ የማዕድን እንቅስቃሴው ተስፋ ሰጭ፣ ነገር ግን ብዙ መስራት ይቀራል።
የኢንዱስትሪ ማዕድን አይነቶች እንዲሁም የኮንስትራክሽን የማዕድን አይነቶችና ለጌጣጌጥ የሚጠቅሙ ደግሞ የማዕድን አይነቶች አሉ። ዘንድሮ በልዩ ሁኔታ ስንሰራ የነበረው resource ን identify የማድረግ በ scientific መልኩ map ተደርጎ መቀመጥ መቻል አለበት ብለን ጥናት ተደርጓል። በነዛ የመጡ የግንዛቤ awareness create ተደርጎ ህዝቡ በደንብ የነቃበት፣ ወጣቱ እንትን ያለበት ሁኔታ አለ።
መንግስት የማዕድን ዘርፉን ለማልማት የሰጠው ትኩረት ባለሀብቶችን የሚያበረታታ መሆኑን የገለጹት በደቡብ ወሎ ዞንና አካባቢው በዘርፉ የተሰማሩ ባለሀብቶች በቅርቡ የምርት ስራቸውን እንደሚጀምሩ ነው የተናገሩት።
የፍለጋና የጥናት ስራ ነበር ስናደርግ የነበረው። አሁን ጥናታችን አጠናቀን ወደ ምርት ለመግባት የማሽን እና የአንዳንድ technical ስራዎች ስራ እያከናወን እንገኛለን። በቅርቡ ወደ ማምረት እንገባለን። አገሪቱ ያላት ሀብት ከፍተኛ ነው። ትልቅ ክምችት አለ። በተለይ ደግሞ አሁን የዛሬው ስብሰባ የሚካሄድበት ኮምቦልቻም አካባቢው ወደ ወሎ ዞን እንደዚሁ ትልቅ ክምችቶች አሉ። የተለያዩ ማዕድኖች አሉ። ትልቅ ተስፋ ሰጪ ነው። መንግስትም በዚህ ዙሪያ ላይ ትኩረት መስጠቱ የሚያስደስት ነው። መስከረም አካባቢ መጨረሻ አካባቢ ላይ ወደ ዋና ምርት እንገባለን ብለን ተስፋ እናደርጋለን።
በመንግስት በኩል ያሉትን ችግሮች እስካሁን እየተወያየን እየፈታን እየሄድን ነው። እስካሁን ጥሩ ነው። ይሄን ያክል የከፋ ችግር አላጋጠመንም። አሁን እኛ ለለሚ ሲሚንቶ ፋብሪካ ግብአት ነው የምናውለው። ባለፈው ለ sample አስገብተን ነበረ። ጥሩ ደረጃ ላይ ነው። ለሚ ሲሚንቶ ፋብሪካ ጋር ነው የምንሰራው። ከህዝቡም ጋር ካለው እኛ ወቅታዊ ሁኔታ ጋር መልካም ጅማሮ ነው ለኔ።
የማዕድን ዘርፉ የስራ ዕድል ከመፍጠር በተጨማሪ የውጭ ምንዛሬ በማስገኘት በኩልም ከፍተኛ አስተዋጽኦ እያበረከተ መሆኑን ነው ቢሮ ኃላፊው አቶ ኃይሌ አበበ የገለጹት።
ባለፉት 11 ወራት ከስራ ዕድል ፈጠራ አኳያ ቢሮአችን ከ48 ሺህ በላይ ዜጎች የስራ ዕድል ፈጥረናል ማለት ነው። ከመንግስት ገቢ ከማጠናከር አኳያ በ royalty፣ የመሬት ክራይ እና የ tax of fee የሚባል የቢሮ administration የሚሰጥ ከነዛ ላይ ተይዞ ከ86 ሚሊዮን ብር በላይ ገቢ ለመንግስት ገቢ እንዲገባ የተደረገበት ሁኔታ አለ። ከ113 ሚሊዮን ዶላር በላይ ባለፉት 11 ወራት የውጭ ምርቶችን በሀገር ውስጥ መተካት ያከናወንበት ሂደት አለ። በእነዚህ ሂደቶች እየተከናወኑ የውጭ ምንዛሬ ለምሳሌ ቀጥታዊ ግኝት 7.8 ሚሊዮን አካባቢ ከኦፓል እና ከወርቅ ለአገሪቱ contribute አድርገናል ማለት ነው።
ዘርፉ ላይ የሚስተዋሉ ውስንነቶችን በመቅረፍ ለባለሀብቶች ምቹ ሁኔታ ለመፍጠር እየሰራ መሆኑን የክልሉ ማዕድን ሀብት ልማት ቢሮ ገልጸዋል።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ናቸው። ስለተከታተላችሁን እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ።